ጽጌረዳ እስር ቤት ገብተሽ ነበር ልበል?
አዎ ገብቻለሁ።
እንዴት ነበር? እስኪ አጫውትን፣ እስር ቤት የታሰርሽበት።
ያው ማንኛውም ሰው በሰዓቱ ራሴን አላውቅም ነበር፣ ተናድጄ ነበር። ምክንያቱም አንድ እህቴን ነው የኔ ህይወት አንዴ ተበላሽቷል። የእሱ እስረኛ ነኝ ሁሌም ቢሆን። አንድ እህቴን ግን እንደዛ መጫወቻ ሲያደርጋት ዝም ብያለሁ። ይወስዳል። ብር ስላለው ብቻ በገንዘቡ ብዙ ሴቶችን የብዙ ሴቶችን ህይወት ያበላሻል።
ቆይ ህግ የለም እንደ እዛ አካባቢ?
ህግ ከፍቼ ስገባ እህቴንና እሱን አገኟቸው። ለማስለቀቅ ሞክሬ ነበር ግን አልቻልኩም። እኔንም ወረወ። ያው በሰዓቱ ብልቱን ነው የቆረጥኩት።
አታልቅሽ። ሰላም ፍቅር፣ ውድ ለልጅ ቶፊቅ YouTube channel ቤተሰቦች እንደምናላችሁ። ዛሬ በአዲስ ፕሮግራም መተናል ማለት ነው። የዛሬው ቪዲዮ ትምህርት የምትማሩበት እንዲሁም ከእህታችን ጽጌረዳ ከህይወት ተሞክሯ ካሳለፈችው የህይወት ታሪኳ ትምህርት የምንወስድበት ነው ማለት ነው። ከዚህ ፕሮግራም ላይ መሳተፍ የምትፈልጉ እህት ወንድሞቼ ማለት ነው፣ ታሪካችን ለእህት ለወንድሞቻችን ብናጋራ ያስተምራል ብላችሁ የምታስቡትን፣ በህይወታችሁ የሰው ልጅ ሲኖር በህይወቱ የተለያዩ ፈተናዎች፣ ውጣ ውረዶች ያሳልፋል። እንዲሁም ለሌሎች ትምህርት ይሆናል ብላችሁ የምታስቡት ታሪክ ካላችሁ እዚህ ጋር በምትመለከቱት ስልክ ቁጥር ወይንም ልጅ ቶፊቅ ብላችሁ ኢንስታግራም ላይ contact አድርጋችሁ ታሪካችሁን ማጋራት ትችላላችሁ። ወደ ዛሬ እንግዳዬ ጽጌረዳ እሄዳለሁ። ጽጌረዳ፣ እስኪ ራስሽን አስተዋውቂያቸው፣ የት እንደተወለድሽ፣ የት አካባቢ ላይ እንደሆንሽ እስኪ በትንሹ ለተመልካቾቻችን ራስሽን አስተዋውቂልን።
ስሜ ጽጌረዳ በላይነህ እባላለሁ። በጎንደር ከተማ ጎንደር አካባቢ ትንሽ ወደ ገጠር ገባ ብሎ አዘዞ የምትባል አካባቢ እዛ ነው ተወልጄ ያደግኩት። እናትና አባቶቼ ያው በልጅነቴ ነው ያጣኋቸው። እየኖርኩ ያለሁትም ከአጎቴ ጋር ነበረ። እሱ ነበር አስተምርሻለሁ ብሎ ይዞኝ እኔና አንድ እህቴ ነበር አብረን። ወላጆቼ ሲሞቱ እሷና እኔ ነበር የቀረ ነው እና አጎቴ ላስተምርሽ ብሎ እኔና እህቴን ወሰደ። እዛው ገጠር ውስጥ ማለት ነው፣ አንድ አካባቢ ነበር ነው።
ስንት ዓመት ይሆናችኋል በዛ ሰዓት?
በዛ ሰዓት እኔ የ15 ዓመት ልጅ ነበርኩ። እህቴ የ12 እንደዛ።
በ3 ዓመት ልዩነት ነው።
አዎ። እናም ያው አጎቴ በሰዓቱ ለአንድ ባለሀብት ሰው አጋባኝ።
እዛ እናንተ አካባቢ ላይ ነው?
አዎ፣ እኛ አካባቢ። እናም ያው ካጋባኝ በኋላ እኔ ከባለቤት ማለት አጎቴ ካጋባኝ ሰውዬ ጋር አንድ ላይ መኖር ጀመርን። ያው እድሜ በሰዓቱ ለትዳርም ለምንም ነገር ነው አልደረሰም። ግን ያው አጎቴ አስገድዶ ዳረኝ። እኔም እሱ ጋር መኖር ጀመርኩኝ።
Okay። በአንቺ እድሜ ልክ ነው ያገባሽው ሰው?
አይ በጣም ትልቅ ነው።
ቢያንስ በስንት ዓመት?
40 ምናምን ዓመት ይሆናል። ባለሀብትና የሰፈሩ ሀብት ንብረት ምናምን ስላለው አጎቴ ሀብቱን ስለፈለገ ብቻ ነው ያጋባኝና እኔም አገባው። ከእሱ ጋር እየኖርኩ ነበረ። ያው እየኖርኩ ሳይሆን የስቃይ ኑሮ አይነት ነገር ነው ከእሱ ጋር እያሳለፍኩ የነበረው። በጣም ይደበድበኛል። በዛ ሰዓት የማያደርገው ነገር የለም። ብዙ ነገር ነው እኔ ላይ የደረሰው። ብዙ ጊዜ ሴቶችን እየያዘ ይመጣል። እኔን ይደበድበኛል፣ ያስወጣኛል፣ ያስገባኛል። እቤት ውስጥ የትም ቦታ ለማንም መናገር ምንም ማውራትም አልችልም።
እንደዚህ ብለሽ ብተነፍሺ ሰውየው እንደተናገርሽ ባለ ሀብት ነው።
አዎ።
ትምህርት ትማሪ ነበር ከመግባትሽ በፊት?
ከመግባቴ በፊት አዎ እማር ነበር። እሱን ከማግባቴ በፊት ግን ትምህርትም አይደለም ሰውን ሄጄ ማግኘት አልችልም። ጎረቤትም መውጣት አልችልም።
እሱን ካገባሽ በኋላ ማለት ነው።
አዎ፣ እሱን ካገባሁ በኋላ የትም ቦታ መውጣት አልችልም። ቤት ውስጥና ቤት ውስጥ ብቻ ነው የምውለው ማድረው። ሴት ይዞም ሲመጣ የራሴ ጓዳ ውስጥ።
ሴት ይዞ ሲመጣ ማለት አሁን ባለ ትዳር ነሽ ወይስ እንደዚህ መጠጥ ቤቶች ያመሻል ልበል ወይስ እንዴት ነው?
አዎ መጠጥ ቤት ያመሻል። የመጠጥ ቤት ሴቶችን የገጠር ልጆችን ነው ይዞ የሚመጣው። ያው በእኔ እድሜ ያሉት ሴቶችን ህጻናቶችን ማለት ነው እየያዘ የሚገባው እና በሰዓቱ ብዙ ብዙ ስቃይ ነው ያደረሰብኝ በእኔ ላይ። ሴቶችንም ያመጣል፣ እነሱንም ይደፍራል፣ ይወስዳል።
ብር ስላለው ብቻ በገንዘቡ ብዙ ሴቶችን የብዙ ሴቶችን ህይወት ያበላሻል።
ቆይ ህግ የለም እንደ እዛ አካባቢ?
ህግ በሰዓቱ ህግ ለመናገር ራሱ ሰው ይፈራዋል። እሱ ሰው ያውቀዋል የእሱን ስራ ምን እንደሚያደርግ፣ ግን ማንም ሰው እሱን እንትን ሊለው አይችልም። ህግም ሊያስቆመውም አይችልም። ማለት ባለሀብትም ስለሆነ ሰው ይፈራዋል። በገንዘቡ ብዙ ነገር ያደርጋል ብሎ ስለሚታሰብ እና ሴቶችን የብዙ ሴቶች ህይወትም ተበላሽቷል። ይህንን ብቻ ሳይሆን እና በጣም በጣም እኔ እንጃ ብቻ በጣም ከባድ ነበር ህይወት ማለት ለእኔ። በሰዓቱ ቤተሰቦቼን አጥቻለሁ፣ ዘመድም የለኝም። በዛ ላይ ያለ እድሜ ነው የተዳርኩት።
ቤተሰቦች ናቸው። በምን አደጋ ነው? ወይ በአደጋ ነው ወይ በህመም ነው? እንዴት ነው?
እነሱን ያጣሁት በመኪና አደጋ ነው። ነጋዴ ነበሩ። ለንግድ ከገጠር ወደ ከተማ በሚመላለሱበት ሰዓት ሁለቱም በአንድ ቀን ነው ያጣኋቸው እና ህይወት በጣም ለእኔ ከባድ ነበር። እነሱን ካጣሁ በኋላም ደግሞ ከብዶብኛል።
እነሱ ያሉ ትንሽ ከመጀመሪያው የተሻሻለ ህይወት ነበራችሁ?
አዎ፣ በደንብ የተሻሻለ ህይወት ነበረ። ደህና ህይወት ውስጥ ነበር እያሳለፍን የነበረው። ህይወታችን ማንም ሰው የተሻለ ነው የሚባል አይነት ህይወት ነበር የነበረው። ግን እነሱን ካጣን በኋላ እኔም ሆነ እህቴ ቤቱን ማስተዳደር አልችልም በዛ ሰዓት። ከዛ አጎቴ እንዳልኩ ወሰደ። እኔን ባለሀብት ስለጠየቀው ብቻ፣ ገንዘብ ለሱ ስለሰጠው ብቻ እኔን እንደዛ ዳረኝ። እህቴም ከሱ ጋር ነበር የምትኖረው። እኔ ያው እንደዚህ አይነት ስቃይ ደረሰብኝ።
እንደዛ ሲያሰቃይሽ ወይም አንቺ በትዳር ውስጥ ሆነሽ ሌሎችን ሴቶች ያመጣል ብለሻል። ሲያመጣ ግን ላጎትሽ አልተናገርሽም ነበር በሰዓቱ?
አይ፣ አልተናገርኩም። ምክንያቱም ብናገር ምንም አይነት አይደለም መናገር ትንፍሽ ከበር ራሱ እንዳልወጣ አድርጎ ነው አስሮ ያስቀመጠኝ። በቃ ለእኔ ሚስቱም ሳልሆን በቃ የሆነ የለም አስገድዶ ሰው አስቀምጦ በፈለገው ሰዓት መጥቶ የፈለገውን ነገር ያደርገኛል። ምንም ነገር አይሰማም። ሰው ይዞ ይመጣል። ማንም ከበር ራሱ መውጣቴን ከሰማ፣ ሰው ከነገረው እኔን ድብደባ ያደርስብኛል፣ ጥቃት ያደርስብኛል። እና በጣም ከባድ ነው።
ጽጌረዳ እስር ቤት ገብተሽ ነበር ልበል?
አዎ፣ ገብቻለሁ።
እንዴት ነበር? እስኪ አጫውትን። እስር ቤት የታሰርሽበት ቢያንስ 3 ዓመት ያክል ታስረሽ ነው መሰለኝ ወደ አረብ ሀገር የሄድሽው።
አዎ።
እስር ቤት የገባሽበት ምክንያት ምን ነበር?
እስር ቤት የገባሁበት ምክንያት ያው አንድ ቀን እህቴ እኔን ለመጠየቅ ትመጣለች ወደ እኛ ቤት እና በመጣችበት ሰዓት እቤት እሷ አልነበረም። አምሽቶ መጣና አያት እህቴ፣ ከዚህ በፊትም ያውቃታል። አያት እኔን የሆነ እቃ እንዳመጣ ላከኝ። ለመጀመሪያ ጊዜ እኔ ከቤት ወጥቼ አላውቅም። እንግዲህ እቃ ሂጂ አምጪ ብሎ ላከኝ። ከዛ እኔም ያን እቃ ዘይት ነው ላመጣ የወጣሁት። ዘይት ቤት ውስጥ አልነበረም፣ ምግብ ምንም ምንም አልነበረም እኛ ቤት ውስጥ። ዘይት ላመጣ ወጣሁኝ። ግዢ ብሎ ሱቅ ማለት ነው። መሽቷል ሰዓቱ ግን አይ ቢያንስ አንድ 3 ሰዓት 4 ሰዓት።
ቢያንስ ስንት ሰዓት ይሆናል? እዛ በገጠር አካባቢ 3 ሰዓት ማለት የመሸ ሰዓት ነው።
አዎ መሽቷል። ሱቅም የለም፣ ራቅ ብለን ነው የምናመጣው። ግን አይሆንም ካልገዛሽ አለኝ። አይ እሺ ቢያንስ እህቴ መጣለች ዛሬ ሰላም ብናድር በሚል ብዬ እሺ ብዬ እያለቀስኩ ወጣሁት። ወጥቼ ዘይት
እህትሽ ልከተልሽ አላለችም? እዚህ ላይ ያለ
ልከተልሽ፣ አይ አንቺ ቁጭ በይ እሷ ናት ገዝታ የምትመጣ አላት ብላ ነበር። እሷ ገዝታ ትምጣ፣ እኔም እንድትከተለኝ አልፈለግኩም ነበር። የመሸ ስለሆነ ቢያንስ የሆነ አደጋ እንኳን መንገድ ላይ ቢደርስብኝ እሷ እንድትጎዳ ስላልፈለግኩ በዛ ሰዓት ሂጄ ከሱቅ ሰዎችን ቆፍቁፌ ነው ዘይት ገዝቼ የመጣሁት። እና ስመጣ ራሱ ብዙ እንትኖችን ጨለማ ነው ገጠር ላይ በዛ ሰዓት በጣም ከባድ ነው ሴት ልጅ ሆና ስትሄድ። ደርሼ መጣሁ። ስመጣ ግን ያየሁት ነገር እኔ እንጃ ምን ልበልህ፣ እሷም እንደኔ አይነት ተመሳሳይ ጥቃት ሲደርስባት ያየሁት። እኔ
አታልቅሽ ጽጌ፣ አታልቅሽ።
ከባድ ነው። ምክንያቱም ያለችኝ አንድ እህቴ እሷ ብቻ ናት። እንደኔ አይነት ጥቃት ሲደርስባት አስበው እስኪ።
ለምንም ያልደረሰች ልጅ እንደዛ በዛ አያቷ በሚሆን ሰው ስትደፈር ማየት በሰዓቱ በጣም ከባድ ነበር። በጣም ምን እንደማደርግ እራሱ አላውቅም። ያደረኩት ነገር አስነዋሪ እንደሆነ አውቃለሁ። ግን ደግሞ ያን ከማድረግ
በቃ አይዞሽ። በሰዓቱ ስታዩ ራስሽን መቆጣጠር አልቻልሽም ነበር?
አዎ አልቻልኩም ነበር።
ምን አደረግሽ በሰዓቱ? ጮኽሽ ወይንስ ግብት በር ላይ ስትደርሺ ነው እህትሽ እንደዚህ ተደፍራ ያገኘሻት ወይንስ?
ከፍቼ ስገባ እህቴንና እሱን አገኟቸው። ለማስለቀቅ ሞክሬ ነበር ግን አልቻልኩም። እኔንም ወረወረኝ። አጠገቤ ላይ ዞር ብዬ ሳይ የእንትን የቡና መውቀጫ ዘነዘና አለ፣ የእንጨቱ ማለት ነው። በዛ ጭንቅላቱን መታሁት እንዲነሳላት ከፊት ላይ፣ ምክንያቱም ሰውየው ሁለታችንን የማጥቃት ኃይል አለው። እኛ ኃይል የለንም፣ እሱ ግን ኃይል አለው። ጭንቅላቱን ስመታው ዞር ብሎ ውድቅ ሲል መሬት ላይ ቢላ ነበር አጠገቤ። በያዝኩት ቢላ እንግዲህ ያው በሰዓቱ ብልቱን ነው የቆረጥኩት። ያው ማንኛውም ሰው በሰዓቱ ራሴን አላውቅም ነበር፣ ተናድጄ ነበር። ምክንያቱም አንድ እህቴን ነው፣ የኔ ህይወት አንዴ ተበላሽቷል። የእሱ እስረኛ ነኝ ሁሌም ቢሆን። አንድ እህቴን ግን እንደዛ መጫወቻ ሲያደርጋት ዝም ብያለሁ። የኔን ብቻ ሳይሆን የብዙ ሴቶች ህይወትም አበላሽቷል በሚለው ነው እንግዲህ ብልቱን ለመቁረጥ ድፍረት ያገኘሁት።
በሰዓቱ አሁን ሰውየው እንደዚህ ካረግሽው በኋላ፣ ብልቱን ከቆረጥሽ በኋላ እህትሽን ወደ ማንሳት ነው ወይስ አንቺ ወደ መሸሽ ነው የሄድሽው ራስሽን ለማምለጥ?
አይ እህቴን ይዤ ነው የሸሸሁት።
ወዴት ሸሸሽ? አሁን በዛ ምሽት 3 ሰዓት በኋላ አልፏል። ከባድ ነው እንደነገርሽኝ። ወዴት ነው የመጀመሪያ ጉዞሽ?
የመጀመሪያ ጉዞ የሆነው ወደ ፖሊስ ጣቢያ ነው። ሌላ ቦታ መሸሻም አልነበረንም። ጤና ጣቢያም ሩቅ ስለነበር ወደ ፖሊስ ጣቢያ ሄድን።
የእሱ ቤተሰቦች ቢያገኙሽ በሰዓቱ ሊገሉሽም ይችላሉ ቢያዩት።
አዎ ይገሉኛል።
ያለሽ አማራጭ ፖሊስ ጣቢያ ነው።
አዎ ፖሊስ ጣቢያ ነው መሄድ ያለኝ አማራጭ። እዛ ሄድን። እንደነገርኩህ ፖሊሶቹ እኛን ካስገቡ በኋላ ሰው ላኩ ወደ እኛ ቤት።
Okay፣ ታሪኩን ነገርሻቸው?
አዎ ነገርኳቸው። ከነገርኳቸው በኋላ እውነቱን ያደረኩትን ሁሉ ነገርኳቸው። እንደዛ ሳደርጋቸው መጀመሪያ አላመኑም ነበር። እንዴት እሱ እንደዚህ ሊያደርግ አይችልም፣ እናንተ ሌላ ሰው ደፍሯችሁ ወይም ሌላ ሰው እንትን ብላችሁ እሱን ለመወንጀል ነው፣ እሱ እንደዚህ የሚያደርግ ሰው አይደለም ብለው ለሱ ሲከራከሩ ከቆዩ በኋላ።
እንዴት ተከራከሩ ግን እንደዚህ?
የሚከራከሩበት ምክንያት አንደኛ እሱ ማንኛውም እዛ ያለው ማህበረሰብ የህግ አካልም ሆነ ምንም ሆነ በእሱ እጅ ስር ናቸው። ሲፈልግ ይጋብዛቸዋል። ማንም እንትን እንዳይለው በቃ ሁሉም የሰፈሩም ሰው ትልልቅ ሽማግሌዎች ሁሉ በስሩ ናቸው። እሱ ያለው ነገር ብቻ ነው ሰው የሚቀበለው እዛ ላይ። እናም ሰው የህግ አካል ወደ እኛ ቤት ሲሄድ እሱን እንደዛ ሆኖ አገኙት። ከዛ እሱንም ሆነ እህቴም ወደ ጤና ጣቢያ ተወሰዱ። እኔ ፖሊስ ጣቢያ አደርኩኝ። ክስ ተመሰረተብኝና ወደ ፍርድ ቤት ቀረብኩኝ። እሱም በተመሳሳይ ሕክምናውን ከጨረሰ በኋላ እሱም ተከሰሰ አስገድዶ በመድፈር፣ እሱም ታሰረ። እኔም እንደዛው።
ስንት ዓመት ተፈረደብሽ?
እኔ 3 ዓመት ተፈረደብኝ። 3 ዓመት እስር ቤት ተፈረደብኝ። ታሰርኩኝ። እስር ቤት ታስሬ እንትኔን እንደጨረስኩኝ ቤተሰቦችን ማንም እህቴ አጎቴ ጋር ነበር ያለችው። እሷ ሕክምና ከታከመች በኋላ አጎቴ መጥቶ ወስዷታል። እሱ ጋር ነው የነበረችው። ከዛ እኔም ምንም አማራጭም የለኝም። ወደ እሱ ወደ አጎቴ መመለስም አልችልም።
አዎ ያሳለፍሽው ከባድ ስለሆነ እዛው አካባቢ ነው። ሲቀጥል የእሱ ቤተሰቦችም ሊያጠቁሽ ይችላሉ እኮ ማለት ነው።
አዎ በሰዓቱ አዎ ብዙ ግብገባም ደርሶብኛል እስር ቤት ላይ፣ ብዙ አይነት እስር ቤት ላይ ሆኜ እንኳን ማንም አልተወኝም። ያስፈራሩኛል፣ እንገልሻለን፣ እህትሽን እናጠፋታለን፣ ብዙ አይነት ስቃይ እስር ቤት ህግ አካል ራሱ ቦታ ሆኜ አልተወኝም እኔ። እናም ያለኝ አማራጭ ሰፈሩን እዛ አካባቢ መኖርም አልችልም። እንደዚህ ያደረገች ተብዬ ቤተሰቦቹን ካገኙኝ ይገሉኛል።
ያለኝ አማራጭ ወደ አረብ ሀገር መሄድ ነው።
Okay፣ እሱ ስንት ዓመት ተፈረደበት?
እሱ 13 ዓመት ተፈረደበት። እሱ 13 ዓመት ተፈርዶበታል። እኔ 3 ዓመት እንደጨረስኩኝ ወደ አረብ ሀገር ነው መሄድ ያለኝ አማራጭ። ወደ አረብ ሀገር ሄድኩኝ።
አረብ ሀገር የት ሄድሽ?
ሳውዲ።
ሳውዲ።
ሳውዲ እዛ ለ4 ዓመት ያክል በቤት ሰራተኝነት እዛ አገልግያለሁ፣ ሰርቻለሁ። ከሰራሁ በኋላ ወደ ሀገሬ ተመለስኩ።
እንዴት ነበር የአረብ ሀገር ህይወትሽ? አሁን ብዙ ጊዜ አረብ ሀገር ላይ ብዙ እህቶች ብዙ ውጣ ውረድ አለው፣ ብዙ ፈተና አለ ይባላል። ያልፍልናል ብለው ሄደው ብዙ መከራ ይዘው የሚመጡ አሉ። ካሰቡት ተቃራኒ ያልፍልናል ወይም የቤተሰብ ህይወት እናሳልፋል ብለው የእነሱም የቤተሰብ ህይወት ሳያልፍ ብዙ መከራና ጫና አሳድረው እንደውም ራሳቸውን ካለማወቅ የአእምሮ በሽተኛ፣ የአእምሮ ዘገምተኛ ሆነው የሚመጡ አሉ። በዛው በተቃራኒ ልክ ደግሞ በሄዱበት ዓላማ ተሳክቶላቸው የእነሱንም የቤተሰብም ህይወት ለውጠው የሚመጡ አሉ። አንቺን የገጠመሽ ምን ነበር?
እኔን የገጠመኝ ያው እዚህ በዚህኛው በሀገሬ ላይ ተሰቃይቼ ስለነበር እዛ ላይ ይወራል እንደዚህ እሰማለሁ ክፉ፣ ግን ከዚህኛው ህይወቴ ያኛው ህይወት ይሻለኛል በሚል ነበር የወሰንኩት። እዛ ሄጄ ያን ያክል እኔ ጥሩ ነው፣ ጥሩ ማዳም ናት ያጋጠመችኝ። ፈጣሪ የውስጤን እዚህ ችግሬን ስቃይ ምን ያክል ከህፃንነት ጀምሮ ምን ያክል ስቃይ እንደደረሰብኝ ተረድቶኝ ፈጣሪ እዛ ጥሩ ህይወት ነው የነበረኝ።
አሰሪዎች ማዳሞች አሪፍ ነበሩ?
አዎ አሪፍ ነበሩ።
ጠለብ ስለሆንሽ ነው 4 ዓመት ሁለት ሁለት ዓመት ማለት ነው።
አዎ እዛ አሪፍ ህይወት ነበር የነበረኝ። ቢያንስ ከዚህኛው ያኛው ይሻላል። ያን ያክል ጭቆና ምንም ምንም የለውም። ለእኔ ጥሩ፣ ሰዎች በክፉ ነገር ያወሩታል አረብ ሀገር፣ ግን ደግሞ ለእኔ ጥሩ ሆኖ አላማዬን አሳክቼ ወደ ሀገሬ እንድመለስ በሰላም ምንም ነገር ሳልሆን ወደ ሀገሬ ተመልሻለሁ።
አሁን ወደ ገጠር ቦታ ተመልሰሽ ሂደሽ ነበር?
ወደ ገጠር ቦታ የተመለስኩት እህቴን ለማምጣት ነው።
Okay፣ እህትሽን አሁን ወደ ከተማ?
አዎ እህቴ ገጠር አጎቴ አልዳራትም። ያው በእኔ ትምህርት ስለተማረ ነው መሰለኝ አልዳራትም አጎቴ። አገኘኋት። ወደ ከተማ አምጥቼ እሷን እያስተማርኩ።
እንደነገርሽኝ የአንደኛ ዓመት የግቢ ተማሪ ናት ብለሽኛል።
አዎ።
Okay። አሁን ግቢ ስትማር የነበረው ከገጠር እየተመላለሰ ገጠር ትምህርቷን ጨርሳ ነው ወይስ?
አዎ ገጠር ትምህርቷን ጨርሳ የዶርም ይዛ ነው እየተመላለሰች ትማር የነበረ።
Okay፣ ከገጠር እናንተ አካባቢ እስከ 8 ነው ያለው?
አዎ እኛ አካባቢ እስከ 8 ነው።
Okay።
ወደ ከተማ ደግሞ እስከ 12 ነው።
Okay፣ አረብ ሀገር እያለች ነው እስከ 12 ያስተማርሻት?
አዎ እየላኩ እስከ 12 እንድትጨርስ dorm ይዛ እንድትማር አደረኩኝ። ከዛም እግዚአብሔር ፈጣሪ ረድቶን እኔ አልተማርኩም፣ እሷ ተምራ ግቢ ገብታ አሁን የአንደኛ ዓመት የዩኒቨርሲቲ ተማሪ ናት። እና እኔም ወደ ሀገሬ ተመልሼ እሷንም እያስተማርኩ ነው። ጥሩ ሁኔታ ላይ ነው አሁን ያለሁት።
እና አሁን አንቺ አሁን ምን ማለት ነው የምትፈልጊው? አሁን?
እኔ ማለት የምፈልገው ያው ሴቶች ላይ የሚደርስ ከኔ ታሪክ ሴቶች እህቶቼ እንዲማሩ እፈልጋለሁ። እኔ ላይ ለደረሰብኝ ጥቃት፣ እኔ ላይ ለደረሰ አላቻ ጋብቻ እና ሁሉም ሴቶች በእድሜያቸው እንዲያገቡና በፈለጉት እድሜ ደረጃ እንዲያገቡ። አሁን ይሄ ያለ ከእድሜህ ያለ እድሜህ የምታገባው ነገር በጣም ይጎዳል። ብዙ ሴቶች መሀን ይሆናሉ። ብዙ አይነት ፌስቱላ፣ ብዙ አይነት በሽታ፣ ለዚህ አይነት በሽታ ለቫይረስም ለብዙ አይነት በሽታ የሚጋለጡ ሴት እህቶቻችን እናቶቻችን አሉ።
ይህ ነገር እኮ በአሁን በአንዳንድ በገጠር አካባቢዎች አልቀረም ማለት እኮ ነው።
እና ይህ ነገር እንዲቀረፍ ነው እኔ አሁን መልዕክት ማስተላለፍ የምፈልገው ለሁሉም፣ ለገጠርም ሆነ ለከተማም ላሉ ሴት እህቶቼም ሁሉም ለሁሉም ማህበረሰብ፣ ወንዶችም ቢሆን እንደዚህ አይነት ነገር አታድርጉ። ሲደረግ ብታዩ አመልክቱ፣ ለፖሊስም ቢሆን ለአካባቢያችሁ ላለው ሕግ አካልም ቢሆን ተናግራችሁ ይህ ነገር መቆም አለበት። አሁንም ሊከሰት ይችላል እኮ፣ ሙሉ ለሙሉ ጠፋ ማለት አይቻልም፣ ሊኖር ይችላል። ግን እህቶቻችን ያለ እድሜያቸው መማር እየፈለጉ ሳይማሩ ማግባት በሌለባቸው ጊዜ እያጋቡ ለተለያዩ በሽታዎች እየተጎዱ ስለሆነ እና ይህን ነገር ማስተላለፍ የምፈልገው ሰው ይህን ነገር ማህበረሰቡም ቢሆን እንደዚህ አይነቱን ድርጊት ማድረግ የለበትም።
ከኔ ህይወት ትምህርት ውሰዱ ነው።
አዎ፣ ከኔ ህይወት ሁሉም ሰው እንዲማር እፈልጋለሁ።
ተመልካቾቻችን፣ የዛሬ ቆይታችን ከእህታችን ጽጌሬዳ ጋር ነበረ። ከእህታችን ጽጌሬዳ የህይወት ተሞክሮ ብዙ ትምህርት እንደምንወስድ እርግጠኛ ነኝ። ጽጌሬዳ እንግዳችን ስለሆንሽ ይህን ታሪክ ደግሞ በእኔ የደረሰ በሌሎች እህቶች አይድረስ ብለሽ ታሪካችን ለውድ ተመልካቾቻችን ስላጋራሽ እናመሰግናለን። አሁንም በመቀጠል ታሪካችሁን ያስተምራል እንዲሁም ለሌሎች እህቶቻችን አርአያ ይሆናል የምትሉ ልክ እንደ እህታችን ጽጌሬዳ እዚህ ጋር በምታዩት ስልክ ቁጥር ወይም በኢንስታግራም ልጅ ቶፊቅ ብላችሁ ማጋራት ትችሉናላችሁ። ለዛሬ የነበረን ቆይታ ይህንን ይመስላል። መልካም ጊዜ፣ ቸር ሰንብቱ።